يسر لي أمري واحلل عقدة من لساني يفقهوا قولي። السلام عليكم ورحمة الله وبركاته። በያላችሁበት የአላህ ሰላምና ጥበቃ ይለያችሁ። ገጣሚው ሲናገር عرفت الشر لا للشر ولكن للتوقي፣ ሸርን አወቅኩት፣ ሸርን ያወቅኩት ለሸር ሳይሆን ለመጠንቀቅ ያክል አለ። ዛሬ የምናየው ነጥብ ብዙ እህቶቻችን እጅግ በጣም እየተሸነፉበትና ሳያውቁ እየተበሉበት ያለውን መንገድ እናያለን። እሱም ምንድን ነው? በፎቶ የሚሰሩ ድግምቶች ናቸው። እህቶች ወንድሞቼ፣ በፎቶ የሚሰሩ ሲህሮች፣ በፎቶ የሚሰሩ ድግምቶች አሁን ከምንም በላይ እየተስፋፋ እየመጣ ነው። እየተስፋፋ የመጣበት ምክንያት ከሸሪዓው ትዕዛዝ ብዙዎቻችን አፈትልከን ወጥተናል። ሸሪዓው በዲናችን ረሱሉ ሰለላሁ ዐለይሂ ወሰለም አንድን ነገር ሲከለክሉ ዝም ብሎ አይደለም የሚከለክሉት። ወላሂ የአላህ መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይሂ አንድን ነገር አታድርጉ፣ አትስሩ ብሎ የሚከለክሉን ከሆነ ለእኔና ለአንቺ ለአንተ የማይጠቅም ነገር ስለሆነ ብቻና ብቻ ነው። በዲናችን ፎቶ መነሳት በምንም አይነት ሁኔታ አይፈቀድም፣ አይቻልም። ለዑዝር ካልሆነ በቀር፣ የግድ አስፈላጊና ሙሂም ካልሆነ በቀር ፎቶዎችን መነሳት አያስፈልግም፣ የተከለከለ ነው። አሁን ላይ ግን ብዙ ወንድሞችን ብዙ እህቶችን እንመልከት። ይባስ social media ዎች ላይ ፎቶቻቸውን ይለቃሉ። ፎቶ ባገኙበት ቦታ ይነሳሉ። መንገድ ላይ ሄዶ ፎቶ ይነሳሉ። በየትምህርት ቤት ፎቶ ይነሳሉ። እነኚህ ፎቶዎች በህይወቶቻቸው ላይ ችግር እያመጣባቸው ነው። ምክንያቱም ድግምት ሁለት አይነት ደጋሚዎች ብቻ ነው ያሉት። ደጋሚዎች ሁለት አይነት ደጋሚዎች ናቸው። ሶስተኛ ደጋሚ የለም። አንደኛው ደጋሚ ድግምት ሊያሰራ ሲፈልግ ድግምት ከሚያሰራበት ሰው ላይ መረጃዎችን ይፈልጋል። ለምሳሌ ያክል ማለት ነው፣ በወንድየው ላይ ሲሂርን ወይንም ድግምትን ማሰራት ከፈለገ የዛን ሰው ፎቶ፣ የዛን ሰው ንብረት ወይ የእሱን አሻራ፣ እሱ የረገጠውን ነገር፣ የእሱ የሆነን ነገር ይፈልጋል። እንደዚህ አይነት ሳሂሮች አሉ። የሰውየውን የሆነ አሻራ ይፈልጋሉ፣ የሆነ ፋና ይፈልጋሉ፣ የሆነ ምልክት ይፈልጋሉ። በዚህ መንገድ ሲሂር የሚሰሩ አሉ። ሁለተኞቹ ደግሞ ምንም ነገር የማይፈልጉ ደጋሚዎች ናቸው። እነኚህ ደጋሚዎች እጅግ በጣም ከባድ ናቸው። ከዛ ሰው የሚፈልጉት የእናቱን ስም ብቻ ነው። አንድ ሰው ሲሂር ሊያሰራ ሲሄድ ማን ላይ ነው የምታሰራው? የሰውየውን የእናቱን ስም ብቻ ንገረኝ ነው የሚሉት። ሌላውን ነገር አይፈልጉም። እነኚህ ሳሂሮች ወይንም እነኚህ ደጋሚዎች ብርቱና ጠንካራዎች ናቸው። ስለዚህ ሲሂር በተለያዩ መንገዳቶች እየተሰሩ ነው። ይባስ social media ላይ ፎቶቻችን የምንለቅ፣ ፎቶቻችሁን የምትለቁ እህቶች፣ ወንድሞች ተጠንቀቁ። ስንት እህቶች አሉ ራሴን ያመኛል፣ ይጨንቀኛል፣ ሰውነቴ እሳት ነው፣ እንቅልፍ የለኝም፣ ትዳሬ እያስጠላኝ ነው፣ ትዳር መመስረት አልፈልግም መሰል ነገራቶችን የሚያቀርቡ ስንት እህቶች አሉ። ይሄ ሁሉ የመጣው በእንደዚህ አይነት ፎቶዎች በግድ የለሽነት የምንለቃቸው ዋጋ እያስከፈሉ ነው። እንደዚህ አይነት ፎቶዎቻችንን social media ላይ ከመልቀቅ አላህን ልንፈራ ይገባል። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ስለሚጎዳን ነው ፎቶዎችን እንዳትነሱ ያሉት። ፎቶ በመነሳት ውስጥ ፋይዳ የለውም። ፎቶ በመነሳት ውስጥ ጥቅም የለውም። ፎቶ በመነሳት ውስጥ ጉዳት ግን አለው። ፎቶ በመነሳት ውስጥ ውርደት አለው። ፎቶ በመነሳት ውስጥ ለጠላት ራሳችንን አሳልፈን እየሰጠን ነው። ዛሬ ለአንቺ ጥሩ ደረጃ ስትደርሺ ሁሉም ሰው አንቺ ስኬት ላይ እንድትደርሺ አይፈልጉልሽም። ማንም አንተ ስኬት ላይ እንድትደርስ አይፈልግልም። ሁሉም ሰው ማለት ነው። የሰው ልጅ ወዳጅ አለው፣ በተቃራኒውም ደግሞ ጠላቶች አሉ። ጠላቶች ይባስ አሁን ላይ ባለንበት ዘመን በፊት ለፊት መጥተው አይጋፈጡህም። ፊት ለፊት ላይ መጥተው አይናገሩህም። ከጀርባ ያሴሩብሃል። ከጀርባ ሸሮችን ይሰሩብሃል። ከነሱ ከሚሰሩብህ መንገድ ደግሞ አላህን የማይፈሩት ሰዎች ፎቶህን ወስደው ደጋሚው ጋር ጠንቋይ ቤት በመሄድ በአንተ ፎቶ ሲሂር ያሰሩብሃል። ያኔ ትዳር ይበጠበጣል። ያኔ ንግድህ የተበላሸ ይሆናል። ያኔ ማህበራዊ ኑሮ ይዛነፋል፣ ሚዛኑን ይስታል። ከአፊያ ጋር ትጣላለህ፣ ከአላህ መንገድ ትርቃለህ፣ ከጓደኞች ጋር መስማማት ያቅታል፣ ብቸኝነት ይናፍቃል። ጤና የሚባለው ነገር ከአንተ ይሸሻሃል። ብዙ ችግሮች ነው ያሉት።
እንደዚህ መንገዳቶችን ልንጠነቀቃቸው ይገባል። ወደ ረሱሉ ሰለላሁ ዐለይሂ ወሰለም ትዕዛዝ፣ ትምህርት ልንመጣ ይገባል። የአላህ መልእክተኛ የአላህ ሰላምና እዝነት በሳቸው ላይ ይሁን፣ ተው ካሉን አንድን ነገር ስለሚጎዳን ነው ተው እያሉን ያሉት። አድርጉ ሲሉን ደግሞ ስለሚጠቅመን ነው አድርጉ እያሉን ያሉት። ስለዚህ ረሱሉ ሰለላሁ ዐለይሂ ወሰለም የከለከሉን ነገር ላይ አንሂድ፣ እንጎዳለን። እየለፋህ እየጣርክ እየተበላሸብህ ነው፣ እየተበላሸብህ ነው። ሂስድ በጣም እየበረታ እየመጣ ነው። ሲሂር እጅግ በጣም እየሀየለ እየመጣ ነው። አኺሩ ዘማን ላይ ትላልቅ ወንጀላቶች ገሃድ ይወጣሉ ብሎ አሉ ረሱል ሰለላሁ ዐለይሂ ወሰለም። ይኸው ሲሂርን ተመልከት፣ ድግምትን ተመልከት። ሲሂር የሚያሰራ ሰው የዘመነ ሰው ተደርጎ የሚታሰብበት፣ ጠንቋይ ቤት የሚሄድ ሰው አዋቂና ጎበዝ ተብሎ የሚታሰብበት፣ ጠንቋይ ቤት አልሄድም የላቤን ብቻም እንጂ አልፈልግም የሚል ደግሞ ፋራ ተደርጎ የሚታይበት ዘመን ውስጥ ነው ያለ ነው። ምክንያቱም ይሄ ዘመን አኺሩ ዘመን ነው። የመጨረሻው ጊዜ ላይ ረሱሉ ሰለላሁ ዐለይሂ ወሰለም ፈሳድ እጅግ በጣም እየበረታ እንደሚመጣ፣ እንደዛም ሆነው ግን የአላህን ሐቅ የማያዛንፉ ጥቂት የአላህ ባሮችም ደግሞ ከአላህ መንገድ እንደማይወገዱም ተናግረዋል። አላህን እንፍራ። ፎቶዎቻችንን social media ላይ ከመልቀቅ እንጠንቀቅ። ህይወትሽ የሚበላሸው በዚህ ነው እህቴ። ህይወትህ እየተበላሸ ያለው በዚህ ነው። ዛሬ አንተ ቀለል አድርገህ የምትለቀው ፎቶ አንተን መጉዳት ለሚፈልገው ሰው መንገድ እያመቻቸልህ፣ እንዴት ላግኛት፣ እንዴት ልጣላት፣ እንዴት አድርጌ ላዋርደው ብሎ የሚፈልግህን ሰው ይኸው በዚህ ያገኘኝ ብለህ እየጋበዝከው። ስለዚህ ልንጠነቀቅ ይገባል። ፎቶዎቻችንን social media ላይ ከመልቀቅ፣ ፎቶዎቻችንን ዝም ብለን ከመነሳት አስፈላጊ ካልሆነ ሸሪዓው ስለሚከለክል መጠንቀቅ ያስፈልገናል። እኔንም እናንተንም ከእንደዚህ አይነት ሳሂሮች፣ ደጋሚዎች አላህ ይጠብቀን። በዚህ በሽታ የተያዙ ወንድሞቻችንን እህቶቻችንን በሙሉ ዓፊያቸውን፣ ሰላማቸውን
ሸሪዓዊ ክልከላት ለሴቶች። አንደኛ፣ ነህዩ ልመርአቲ ዐን ወስል ሸዕሪሃ፣ ጸጉር መቀጠል ወይም ማስቀጠል። ሁለተኛ፣ ነህዩ ልመርአቲ ዐን ልወሽሚ ወልፈለጅ ወነምስ፣ ጥርስ መሞረድና ንቅሳት። ሶስተኛ፣ ነህዩ ልመርአቲ ዐን ልኹሩጅ ሙተጠይባ፣ ሽቱ ተቀብታ ከቤት መውጣት። አራተኛ፣ ነህዩ ልመርአቲ ዐን ኢብዳኢ ዚነቲ ወልጀማሊ አማመ ሪጃል፣ አጅነቢይ ወንድ ፊት ጌጧንና መልኳን ማሳየት። አምስተኛ፣ ነህዩ ልመርአቲ ዐን ልእምትናዒ ዐን ፊራሽ ዘውጂሃ፣ ባሏ ወደ ፍራሹ ሲጠራት እምቢ ማለት። ስድስተኛ፣ ነህዩ ልመርአቲ ዐን ኢዛዓቲ አስራር ልእስትማዒ በይነ ዘውጀይን፣ ባሏ ጋር የምታደርገውን የፍራሽ ሚስጥር ለሌላ ሰው ማውራት። ሰባተኛ፣ ነህዩ ልመርአቲ ዐን ሰውም ተጠውዒ ወዘውጁሃ ሓዲሩን ኢላ ቢእዝኒህ፣ ከባሏ እየኖረች ያለ ፈቃዱ ሱና ጾም መጾም። ስምንተኛ፣ ነህዩ ልመርአቲ ዐን ልኢንፋቂ ሚን በይቲ ዘውጂሃ ኢላ ቢእዝኒህ፣ ያለ ፈቃዱ ከባሏ ገንዘብ መሰደቅ። ዘጠነኛ፣ ነህዩ ልመርአቲ ዐን ማዕስየቲ ዘውጂሃ፣ አላህ የከለከለው ነገር ባልሆነ ጉዳይ ባልዋን ማመፅ። 10ኛ፣ ነህዩ ልመርአቲ ዐን ጠለብ ጠላቂ ሚን ዘውጂሃ ፊ ገይሪ ማ በእስ፣ አሳማኝ ባልሆነ ምክንያት ከባሏ ፍቺ መጠየቅ። 11ኛ፣ ነህዩ ልመርአቲ ዐን ኩፍራን ልዓሺር፣ የባሏን ውለታ መካድ። 12ኛ፣ ነህዩ ልመርአቲ ዐን ልኹልወቲ ቢአጅነቢይ፣ ባዕድ ከሆነ ወንድ ጋር ብቻዋን መሆን። 13ኛ፣ ነህዩ ልመርአቲ ዐን ነዘሪ ኢላ ልአጃኒብ፣ ወደ አጅነቢይ ወንድ መመልከት። 14ኛ፣ ነህዩ ልመርአቲ ዐን ሙሳፈሐት ልአጃንብ፣ አጅነቢይ ወንድ ጋር መጨባበጥ። 15ኛ፣ ነህዩ ልመርአቲ ዐን ተሸቡህ ቢሪጃል፣ ወንዶች ጋር መመሳሰል። 16ኛ፣ ነህዩ ልመርአቲ ዐን አን ተሲፈ ልመርአቱ ሊዘውጂሃ፣ የሌላ ሴት ቁንጅናና ባህሪ ለባሏ ማውራት። 17ኛ፣ ነህዩ ልመርአቲ ዐን ነዘሪ ኢላ ዐውረት ልመርአቲ አው ሙባሸረተሃ ፊ ተውብ ልዋሕድ፣ የሌላን ሴት ብልት ማየትና አንድ ልብስ መልበስ። 18ኛ፣ ነህዩ ልመርአቲ ዐን ሰፈሪ ብገይሪ ሙሕሪም፣ ሙሕሪም ከሚሆንላት ወንድ ወይም ባል ውጭ ብቻዋን ጉዞ መውጣት። 19ኛ፣ نهي المرأة عن الخروج من منزلها لغير حاجة፣ ያለ ምክንያት ከቤት መውጣት። 20፣ نهي المرأة عن النوح واللطم وشق الثياب عند المصيبة፣ በአደጋው ጊዜ ጮሆ ማልቀስ፣ ፊትን መምታትና ልብስን መቅደድ። 21ኛ፣ نهي المرأة عن الغيبة والنميمة والتجسس والظلم፣ ሐሜት፣ ወሬ በማዋሰድ ሰውን ማጣላት፣ ጆሮ ጠቢነትና መበደል። 22ኛ፣ نهي المرأة عن الهجران بين المسلمين فوق 3 أيام፣ ከ3 ቀናት በላይ ሙስሊምን ማኩረፍ። 23ኛ፣ نهي المرأة عن اتباع الجنائز፣ ሬሳን መከተል። 24ኛ፣ نهي المرأة عن إتيان الكهان والمنجمين፣ መተተኞችና ኮከብ ቆጣሪዎች ጋር መሄድ። 26ኛ፣ نهي المرأة عن الدعاء على الأولاد፣ ልጆችን መራገም ወይም በእነሱ ላይ ዱዓ ማድረግ። 27ኛ፣ نهي المرأة عن تعذيب الخدم፣ አገልጋዮችን ማሰቃየት። 28ኛ፣ نهي المرأة عن إيذاء الجار፣ ጎረቤትን ማስቸገር። 29ኛ፣ نهي المرأة عن الحداد على ميت فوق 3 أيام إلا على زوجها 4 أشهر و10 أيام፣ በሞተ ሰው ላይ ከ3 ቀን በላይ መነጣጣት የተከለከለ ነው ከባሏ በስተቀር። ለባሏ ግን 4 ወር ከ10 ቀን ታዝናለች ወይም ትነጣጣለች። 30ኛ፣ ጠጉሯን እንደ ግመል ሻኛ ማድረግ። እህቶቻችን አስታውሱበት። ሌሎችም እንዲጠቀሙ ከማሰብ share እናድርግ እህቶቼ። ውድዋ እህቴ፣ የሐቅ ባሏ እንጂ ሌላ ማንም የማያያት የተሸፈነች እንቁ ሁኚ። ውድዋ እህቴ፣ በማንኛውም ሁኔታሽ ድብቅና ቁጥብ ሁኚ፣ ውድ ትሆኛለሽ። ውድዋ እህቴ፣ ከቤትሽ ወጥተሽ በጎዳና ላይ አለመሄድሽን ብቻ አትይ። በቤትሽም ውስጥ ሆነሽ አንቺነትሽ የሚያረክስብሽ ርካሽ ነገሮችን አትፈጽሚ። ውዷ እህቴ፣ ሰው አያየኝም ብለሽ በየጊዜው የሚመጡ ፈተናዎች የሄደው ጋር አትሂጂ፣ የመጣው ጋር አትምጪ፣ ሲያጨበጭብ ያየሽው ጋር አታጨብጭቢ። በአንቺነትሽ አቋም ጽኚ። ውዷ እህቴ፣ ጥንቁቅና ቁጥብ ውድ ብርቅዬ ሴት ለመሆን አላህ የከለከለውን በመከልከል ነፍስያን ወደ አላህ ትዕዛዝ መስመር ለማስያዝ ሸሪዓ ባዘዘው ቀጥ ለማለት ብዙ ድካሞች አሉት። ነገር ግን የተበላሸች ብልሹ ሴት ለመሆን ሰዓታትና ደቂቃዎች በቂ ናቸው። ውዷ እህቴ፣ ጥንቁቅ ሴት ለመሆን በራስሽ በሴትነትሽ አቋም ቀጥ ማለት አለብሽ። ከነጎደው ጋር አትጓዥ። በራሷ ማንነት የምትተማመን ሴት ሁኚ። ፈተናዎችን ለማለፍ ሸሪዓዊ እውቀትን በመማር ውስጥ ተደብቀሽ ጊዜሽን አሳልፊው። በየ comment ስር የራሳቸው ማንነታቸው የጠፋባቸው ሰዎች ጋር አትልከስከሺ። ጊዜሽን በአግባቡ ተጠቀሚው። ነገ የምትቆጭበት ቦታ ላይ አታዘውትሪ። ውዷ እህቴ፣ ጥንቁቅና ጥብቅን ሴት ጥንቁቅና ጥብቅ የሆነ ወንድ እንጂ አያገኛትም እና በየ social media ው ክብርሽን አታርክሺ።